ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና እየተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ ሀባይቢ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ከጓደኛዬ ከስራ ባልደረባዬ ጋር መጥቻለሁኝ። አንዳንድ ጥያቄ ልንጠያየቅ ነው። በዚህ ሰሞን በተለቀቀው ቪዲዮ ላይ በጣም ያሳቀኝን comment አይቼ ነው። በጣም በርካታው ማሻላህ ጎበዝ የኔ አይነት ህይወት ያሳለፈ ነው። አንዳንድ ሰዎች ደግሞ እንደ ራሳቸው እየመሰላቸው የግብጽ ቅምጥ ግብጽ አስቀምጦች ነው፣ የመን አስቀምጦች ነው ምናምን የሚል comment አይቻለሁ። እና እንዴት ነው አንቾ? እኔ ባሌ የውጭ ዜጋ ነው እንዴ?
በፍጹም ኩሩ ኢትዮጵያዊ ነው።
ኩሩ ኢትዮጵያዊ እና አታስቡ፣ አትጠራጠሩ። እኔ በነገራችን ላይ እስኪ ራስሽን አስታወቂያቸው።
እኔ ሀነን እባላለሁ። እንደምታዩ
ከኔ ጋር ጸጉር የምትሰራ ጓደኛዬ ናት። ጸጉር ቤት መሰራት የምትፈልጉ ካላችሁ ጸጉር ቤት አለን ማለት ነው። በነገራችን ላይ ጓደኛዬ የውጭ ዜጋ ለጋብቻ ቀርቶ ያለኝን ቦታ ታውቂያለሽ አይደል? አበሻ ቁምጥምጥ ያለ አበሻ በድህነቱ ሻራ ላይ ቢያሳድረኝ እመርጣለሁ። ሀብታም አፍቃሪ አይደለሁም፣ ሀብታም ተከታይም አይደለሁም። እና ጥያቄያችሁ ተመልሶላችኋል። እነ ገለቴ ተው ግን ተው ተው ግን ተው፣ እንደ ራሳችሁ አይምሰላችሁ። ሲቀጥል ደግሞ የሰው ልጅ እኮ ትናንት በነበረበት ዛሬ አይኖርም አይደል?
ትክክል።
ያ ማለት ሰው አስቀምጦ ሰው እያደረገለት አይደለም። ሁሌ አንድ አይነት ቦታ ላይ አቱ ራሳችሁን መቀየር ትችላላችሁ። እና ዛሬ እንግዲህ ከጓደኛ ጋር አንዳንድ ጥያቄ ልንጠያየቅ ነው። ጥያቄ በጣም ከባድ የሚባል ጥያቄ ነው። በአግባቡ እንድትመልሽልኝ እፈልጋለሁ።
እሺ፣ ግን ጥያቄ ከመጠየቄ በፊት አንድ ነገር ልበላቸው።
እሺ።
አሁን ባልሽው ነገር ያኔ ሸን ወላሂ ነው የምላችሁ፣ በአካል እናንተ ስታቋት ነው ያኔ እንትን የሚላችሁ እንጂ በጣም ያኔ ጠንካራ ልጅ ናት። እንደዚህ እናንተ ባሰባችኋት ቦታ ላይ ወላሂ እኔ ለማሽቃበጥ አይደለም ለሌላ ነገር አይደለም፣ ሰራሃ ማለት ነው። ያኔ በቃ በራሷ እንትን የምትል ልጅ ጠንካራ ልጅ፣ እንደዚህ ወንድ ገንዘብ ቀመጥ ምናምን እንዳላችሁት እንደዛ ልጅ አይደለችም። በራሷ እንትን የምትል ልጅ ናት። Confidence ያላት ናት። እንኳን አይደለም ለራሷ ለሰውም የምትተርፍ ናት። ወላሂ ነው የምላችሁ። ለእኔ ብርታት ጥንካሬ ሆነችኝ እሷ ናት፣ ሳራሃ ማለት ነው። እዚህ እንድደርስ ያደረገችኝ በእሷ ነው፣ እውነት ለመናገር ማለት ነው። እና ስናያት በሚዲያ ላይ እኔም እንደናንተ ነበርኩኝ። ያኔ ሳያት በሚዲያ እንደናንተ ነበር እኔ የምላት ማለት ነው። ግን በአካል ሳያት ወላሂ እኔ አፍሬያለሁ፣ እውነት ልንገራችሁ ሰራሃ ማለት ነው። በቃ
አብረን መኖር ከጀመርን ስንት ወር ሆነን?
አመት በቃ ሆኖናል። እና
አመት ሆነ።
እንደዚህ ያኔ የምትንዘላዘል ልጅ አይደለችም። እንደዚህ አይነት ቦታ ላይ ደግሞ የምትገኝ ያኔ አይደለችም። ማሻአላ አሌክ በዚሁ ቀጥይ። እሺ።
ለእንግድነት እኛ እንግዳ እንኳ ወንድ አናስገባ ግቢያችን የምንኖረው ሴቶች ብቻ ነን። ሹጋችን የራሳችን ነው። ከራሳችን ሰው ውጭ እንዲህ አልሙሂም ሰውን በነገራችን ላይ እኔ ያው አንቺ አነሳሹ ብዬ ነው እንጂ ስራሽ ነው የሚመሰክርልሽ። ማለት ሰው እንዲህ አለሽ እንዲህ አላለሽ ምንም power የለውም። አንቺ ሆነሽ አትገኝ ስለመባል እኔ እዚህ ወደ ሚዲያ ስመጣ ላስታውስሽ፣ የዛሬ 4 አመት ሌባ የታማሚ ብር ሰብስባ በላች እንዲህ በጥሩ ነገር አይደለም ወደ ሚዲያ ያመጣሁት፣ ግን እውነቱን ደግሞ ተከታዮች ሲያዩ የኔ ልክ ሲያውቁ አልሐምዱሊላህ እውነት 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 ስለሆነ ወደ እውነት ነው የምታመዝነው። ውሸት ውሸት ነው፣ እውነት ደግሞ እውነት ምን ምን ትላለች እንጂ አትበጠስም። እውነቱ ይታወቃል። እና የምልላችሁ ፈልጌ ነው። እኔ አበሻ ነው ባሌ፣ ኩሩ ኢትዮጵያዊ ማለት ነው። ባልዮ ምን አለ መጣ ብትመሰክር።
ኢንሻአላህ በቅርብ ቀን ይመጣል፣ እናመጣዋለን ወደ ሚዲያ ላይ ይመጣል።
እኔ አላመጣው። ቲክቶክ ላይ ደግሞ አይተሻል ወይ የሆነ ቪዲዮ ተቆርጦ እንዴት ጀምራችሁ ወሬ ሳትጨርሱ?
አዎ በጣም የሚያስቅ fun የሚያደርግ ነው ቪዲዮ ነበር።
ማን ነበረ ስሟ? የቲክቶክ ስሟ እንዴ ፍርፍር ብለን እየዞርን ነበር የሳቅ ነው እኛ በዚህ ልክ።
User ነው ምናምን ነው ማድረግ ብቻ።
አልሙሂም ምን ለማለት ፈልገን ነው፣ እንደ እውነቱ ደግሞ ወደ ቁም ነገሩ ከተመለስን ሀንቾ እኔ እንደው ማለት አሁን ጎረቤት ነን፣ ክፍል ለክፍል ነው ቤታችን፣ አብረን ነው የምንሰራው፣ ስራችን ያገናኛናል።
ውሏችን አንድ ነው። መጥባህ እንገናኛለን፣ በተለያዩም መንገድ እንገናኛለን። እኔ በሰው እንደው ጥያቄ እንኳን ጠይቄሽ አውቃለሁ? እንደው በሰው ነገር እንኳንስ በሚዲያ ያሉ ሰዎችን ቀርቶ እዚህ ጎረቤት እንዲህ ስለ አንቺ ህይወት ማወቅ እፈልጋለሁ።
ኧረ በፍፁም።
ታዲያ ለምንድን ነው ሰው
Successful በቃ በስራሽ ጠንካራ ሁኚ ከማለት ውጭ እንደዚህ አይነት ነገር ያኔ ወላሂ እንትን አትልም።
እሺ ለምንድን ነው ታዲያ የራሳችን እያረረ በሰው ቤት ገብተን እንደው የምናተራምሰው፣ ማለት እንዲህ መሽቁል የምንሆነው ለምን ይመስልሻል?
በቃ
አመል ነው አይደል?
ተፈጥሮ ታርገኝ ሰው።
አዎ፣ በነገራችን ላይ እኔ ብዙዎች ቲክቶክ ላይ የሚያውቁኝ በራሴ የሚቃወሙኝም ሙዚቃ አትልቀቂ እህቶቼ፣ ያንኑም ለራሴ ሲሉ ነው የምለቀውም ደግሞ ቪዲዮ አልታይ ሲለኝ ነው እንጂ የሙዚቃ አፍቃሪ እንዳላደለሁኝ ምስክርነት መስጠት ትችላለች። እኔ ቪዲዮ 60 ሰከንድ እለቃለሁኝ። ከዛ በዙር የራሷ ላይ
ያንን ቪዲዮ እኮ አብሮ የሚያካሂደው ያ ሙዚቃ ነው። ገብቷችኋል? ሰው ለሰው እይታ።
አዎ፣ ሰው ደግሞ እርዝቅሽ ደግሞ በዚህ ነው ወይ ካሉ ማለት ነው ማሬ፣ 6 ወር ሙዚቃ ቆምኩ ማለት ነው። 6 ወር ቤት ኪራይ የምከፍለው አጣሁ። ከኢትዮጵያ 100,000 ብር ሳብኩ። እናቴ ስታወራ ሰምተሻል። ድጋሜ ደግሞ አሁንም ተቸገርኩኝና ብር ለአባቴ ነው ወደዚህ ስለው እቃሽንና ልጅሽን ይዘሽ ነው የሀገርሽ ግቢ አለኝ። ያ ማለት ተመልካቹ ምንድን ነው? ሙዚቃ ነው የሚመለከተው፣ prank ነው የሚታየው። ቁርአን ከፍተሽ አሁን ቪዲዮ ብትለቂ ወላሂ ላዚም አንድ ሰው አያይልሽም። እና እንግዲህ አላህ ሂዳያ ይስጠኝ፣ ለመተው ሞክራለሁ። እኔ ከስራ ጋር የተያዘብኝ ነው እንጂ ሲጀመር አልወድም፣ አልፈልግም። ሙዚቃ ማፍቃሪ አይደለሁም። እንደገና ደግሞ እንደው ያልሆነ comment ሰው ቤት ስኮምት አይተሽ ታውቂያለሽ? አሉ እኔ ሰው ቤት ዘው ዘው አልልም። እኔ ጎረቤት
ይሄን ባህሪዋን ነው። እኔ ይሄን ባህሪሽን በጣም ነው የምወደው ወላሂ።
እኔ ሰው ቤት የማይመለከተኝ ቦታ ላይ ሳይጠሩኝ አቤት አልልም። አልሆነ ቦታ ገብቼ ፈተው አልሰጥም። ከተመቸኝ ማሻላ የኔ ፍቅር የኔ ውድ እህት ብዬ አልፋለሁኝ። ካልተመቸኝ ደግሞ like አድርጌ ነው የማልፈው ማለት ነው። እና በዚሁ አጋጣሚ ደግሞ ሀኒቾ YouTube channel ከፍቼላታለሁኝ። ከዚህ ከታይ link ኡን አስቀምጥላችኋለሁ። ፀጉር ቤት ነው የምሰራው ብያችኋለሁኝ። አበረታቷት፣ subscribe አድርጓት። የኔ ፍቅሮች፣ የሰው ማደግ የሰው መደሰት የሚያስደስታችሁ በሙሉ አግዟት፣ subscribe አድርጓት። YouTube በነገራችን ላይ ጠንካራ ሆነች ከሰራሽ ይከፍላል፣ ምንም ጥያቄ የለውም። ይሄ የምታየው ሁላ በሚዲያ የሚያብደው ስራ ፈት አይደለም። ቢዝነሱን እያካሄደ እየሰራ፣ ልክ አረብ ቤት ከጧት ተነስተን መክነሳ ይዘን ወደ ሽንት ቤት ወደ ሳሎን እንደምንሄደው ሁሉ እንደሚከፈለን YouTube ን በሰራሽው ልክ ይከፍላል። እና ይሄንን ነው ማለት የምፈልገው። በዚሁ አጋጣሚ ማስተላለፍ የምፈልገው እኔ ግን የመጣው ዛሬ interview ላደርጋት ነበረ፣ አልተሳካም። በመሀል በመሀል ሌላ ወሬ እያወራን ስለሆነ በሌላ ቪዲዮ ኢንሻአላህ እንመጣለን። እና ደግሞ ምልልሽ ፈልጌ ነው፣ comment ያናድዳታል፣ በጣም comment ያናድዳታል። እና ምልልሽ ፈልጌ ነው፣ comment ካናደደሽ አንድም ነገር መስራታችን ቤት ተኝተሽ ጥፍጥፍ ብለሽ ራብ ሲቦረቡርሽ ነው እንጂ የምትዩ ስራ መስራታችን። የሚሰራ ሰው ይሰደባል፣ የሚሰራ ሰው ይተቻል፣ የሚሰራ ሰው አስተያየት ይሰጠዋል። ሁሉንም እንዳመጣጡ መቀበል አለብሽ ማለት ነው የምፈልገው። እንግዲህ ዩቱቧን ከታይ link ኡን አስቀምጥላችኋለሁ። እየተጫናችሁ በቤቷ ግቡ። የሰራነው ቪዲዮ አለ እዩልን። የምትዩ መልእክት ካለሽ እና በጥቅሉ ጥያቄያችሁ በሙሉ በሙሉ ተመልሶላችኋል። ባሌ እኔ የውጭ ዜጋ አይደለም። እመኑም አትመኑም እንግዲህ በዚህ ተወሳውሽ እንዲያሳያቸው ነው መሰለኝ። ብዙ እህቶቼ ደግሞ አታሳይ እያሉ ስለሆነ አላሳያቸው። የሚወዱኝ እህቶቼ የኔ ህይወት ምስቅልቅል እንዳይል ሰው አፍ እንዳይገባ ድብቅ በይ፣ እኛ የምንፈልገው ደስታሽን ነው የሚል ስላለ እነሱን ነው የምከተለው። ባሌ ደግሞ
በአጭር ጊዜ እኔ አንድ ነገር የምላቸው ነገር በአጭር ጊዜ ያኔ ለምሳሌ በ15 ቀን ወይም በሳምንት ውስጥ ያኔ 150,000 ካስገባችኋት ታሳያችኋል።
ኧረ 100,000 ራሱ አያስገቡም።
150,000 ካስገባችኋት እኔ ቃል እገባላችኋል ታሳያችኋል።
150,000 subscribe ያን ቀን እንጠብቅ በቃ።
በቃ 150,000 ካስገባችኋት።
ከዛ ወዲህ ግን አያስፈልግም። ቲክቶክ ላይ ዩቱብ ላይ በነገራችን ላይ ጨዋ ህዝብ ነው ያለው፣ ጨዋ ህዝብ ነው ያለው። ቲክቶክ ላይ ምን ይላሉ? ጥፍሩን እንኳ አሳየን፣ አውራጣቱን አሳየን፣ እግሩን አሳየን።
እኔ ሙሉውን ይዤላቸው እመጣለሁ። 150,000 ካስገባችኋል በቃ ቃል እገባላችኋለሁ በ15 ቀን ውስጥ ማለት ነው።
ኧረ በ15 ቀርቶ በወር ውስጥ አያስገቡኝም።
ያስገቡሻል።
እንሾፍ እንሾፍ።
ያስገቡሻል።
እሺ፣ እናመሰግናለን ለነበረን ቆይታ። Bye bye። Subscribe ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ አስቀምጡልን ማለት ነው።
Bye bye.